የተመረጡ የእርቀ ሰላም ኮሚሽን አባላት ከምንም ነገር ገለልተኛ በመሆን በፍጹም ሀገራዊ ኃላፊነት የተጣለባቸውን ተልዕኮ በመወጣትና ሰላምና መረጋጋትን በማስፈን የበኩላቸውን አስተዋጽኦ እንዲያበረክቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠየቁ።
የኮሚሽኑ አባላት እርስ በርሳቸው እንዲተዋወቁ፣ ስራ እንዲከፋፈሉና የተጣለባቸውንም ሀገራዊ ኃላፊነት በምን አግባብ መወጣት እንዳለባቸው ከጠቅላይ ሚኒስትር ዶክተር አብይ አህመድና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋርም በጠቅላይ ሚኒስትር ጽሕፈት ቤት ውይይት አድርገዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት በ23ኛው መደበኛና ሁለተኛ ልዩ ስብሰባው በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በእጩነት የተመለመሉ የብሔራዊ እርቀ ሰላም ኮሚሽን አባላትን ሹመት ማጽደቁ ይታወሳል። እነዚህ የኮሚሽኑ አባላት እርስ በርሳቸው እንዲተዋወቁ፣ ስራ እንዲከፋፈሉና የተጣለባቸውን ሀገራዊ ኃላፊነት በምን አግባብ መወጣት እንዳለባቸው ከጠቅላይ ሚኒስትር ዶክተር አብይ አህመድና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር በጠቅላይ ሚኒስትር ጽሕፈት ቤት ውይይት አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኮሚሽኑ አባላት ገለልተኝነት አስመልክቶ ለተነሳው ጥያቄ ምላሽ ሲሰጡ እንዳሉት ሀገር ማጣላት እጅግ ቀላል ስራ ነው፣ የሚከብደው ማስታረቅ ነው። መንግስት ስላመነባችሁ ከባድ ኃላፊነት ሰጥቷችኋል። እናንተ የኔ የምትሉት ቋንቋ፣ ዘር፣ ሃይማኖት ሊኖራችሁ አይገባም። በእኩል ዓይን በፍጹም ሀገራዊ ኃላፊነት ተልዕኳችሁን ትወጣላችሁ ብለን እናምናለን። የመንግስት ሚና የሚሆነው እናንተን መደገፍ ብቻ ነው ብለዋል።
በጣም ቀላል ስራ ማጣላት ነው። ማስታረቅ በጣም አስቸጋሪ ነው። ለማጣላት ችግር የለውም። ፌስቡክ account ከፍታችሁ ዛሬ ሆኑ ሁለት church ተቃጠለ ብትሉ በማግስቱ ማጣራት ሳያስፈልገው ሁለት መስጊድ የሚያቃጥል ጀግና ወጣት ስላለን ማለት ነው። ያለንበት crisis በሆነ generation ማቆም ካልቻለ እንደ ሀገር ለመቀጠል ያለን ፈተና ከባድ ነው። ስለዚህ ሁሉም ሰው ማሰብ ያለበት እድል አግኝቻለሁ፣ ክፍያ የለው፣ ስም የለው፣ ስልጣን አይደለም፣ ግን ቁም ነገር ሰርቼ አልፋለሁ ብሎ ማሰብ አለበት። ይሄንን ስታስቡ የሚሳደብ፣ የሚቃወም ወይም ሳይረዳችሁ የሚከስ ሊኖር ይችላል። እሱ የእናንተ ጉዳይ አይደለም። የእናንተ ጉዳይ ኢትዮጵያውያን አስታርቃችሁ አንድ ሀሳብ፣ አንድ ልብ፣ አንድ መንፈስ ምናምን በጋራችን ሀገር እንድንገነባ ማድረግ ብቻ ነው። ከዚያ ውጭ ያለው ሀሳብ የእናንተ ጉዳይ መሆን የለበትም። ትግራይ ስትሄዱ ሁላችሁም እንደ አንድ የትግራይ ክልል ተወላጅ እና እንዳደገ ሰው ሆናችሁ፣ አማራ ስትሄዱም እንደዚሁ፣ ኦሮሚያ ስትመጡም እንደዚሁ፣ አፋር፣ ሶማሌ ስትሄዱም እንደዚሁ። ዋናው ፍላጎት ኢትዮጵያን ማቀራረብ ስለሆነ።
ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በበኩላቸው ሀገሪቱ የጀመረችውን የለውጥ ስራ ለማስቀጠልና ውጤታማ ለማድረግ የሰላም አስፈላጊነት ቅድሚያና ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ በመሆኑ የእርቀ ሰላም ኮሚሽን ተቋቁሟል። እናንተም በሙሉ ኃላፊነት ተልዕኳችሁን እንደምትወጡ ተስፋ እናደርጋለን። የሰላም ሚኒስትርም አስፈላጊውን ድጋፍና ክትትል ያደርጋል ብለዋል።
ይሄ የተሰየመው አካል በፓርላማ ቃለ መሐላ ፈጽሞ ወደ ዝርዝር ስራ ለመግባት አጭር ትውውቅና orientation ነው። ይሄ አጭር ትውውቅና orientation ደግሞ ኮሚሽኑ ስራውን ለመጀመር አንድ መግቢያ በር ስለሆነ ከዚህ ቀጥሎ የሚኖረው ስራ በሰላም ሚኒስትራችን እና በሚኒስቴር መስሪያ ቤቱ የቅርብ ክትትልና ድጋፍ፣ የስልጠና ፕሮግራም፣ የ retreat፣ ማንኛውንም አስፈላጊ የቅድመ ዝግጅት ስራዎች እንዲመቻቹ ይደረጋል ማለት ነው።
የኮሚሽኑ አባላት በበኩላቸው የተጣለባቸውን ሀገራዊ ኃላፊነት በአግባቡ በመወጣት ታሪካዊ ስራ ሰርተው እንደሚያልፉ ተናግረዋል።
አብረን እንድንኖር የምንፈልገው ማንም ተጎጂ ስለሌለ ነው። አብሮ በመኖር መካከል አማራጭም ስለሌለን ነው። ማንም ከማንም ጋር አብሮ በመኖሩ አትራፊ እንጂ ከሳሪ የለም። ስለዚህ ይህንን አምነን እስከተንቀሳቀስን ድረስ ጥረታችን ውጤታማ ነው ብዬ አስባለሁ።
ችግሩን በሚገባ ተረድተን ችግሩም ያለው ህብረተሰቡ ውስጥ ነው፣ ሰላሙም የሚፈታው በህብረተሰቡ ውስጥ ስለሆነ እሱ የምንደርስበትን መንገድ ለማፈላለግ በሚደረገው ተሳትፎ ውስጥ የኔ የራሴ የሆነ አስተዋጽኦ ይኖራል ብዬ አስባለሁ።
ስርዓቱ ነው አሁን መለወጥ ያለብን። አንዱ አንዱን የሚጨቁንበት ስርዓት ነው መለወጥ ያለብን። አንዱን አንዱን የሚሰድብበትን ስርዓት ነው መለወጥ ያለብን። አንዱ አኗኗራችንን መለወጥ አለብን። አንዱ አንዱ ሌላውን የሚመለከትበትን አመለካከት መለወጥ አለበት።
አሁን ለጊዜው የተኳረፉ ግለሰቦችም ሊሆኑ ይችላሉ፣ ቡድኖችም ሊሆኑ ይችላሉ። እነሱም ለመኖር ሰላም ያስፈልጋቸዋል። ሰላም ከሌለ ሀገርም ሰላም አትሆንም እና የኔ ጥረት የሚሆነው እነዚህን ሰዎች በማንኛውም መንገድ በየትኛውም አካሄድ እነሱን ካሉበት ወደ ሸሹት ሰላም እንዲመለሱ ለማድረግ ጥረት ማድረግ ነው።
የኮሚሽኑ ዋና ጽሕፈት ቤት መቀመጫ በአዲስ አበባ ከተማ የሚደረግ ሲሆን ጠቅላይ ሚኒስትሩ ካርዲናል ብርሃነ ኢየሱስን የኮሚሽኑ ሰብሳቢ፣ የትነበርሽ ንጉሴን ደግሞ ምክትል ሰብሳቢ አድርገው መርጠዋል።